ኪራ ሌላ ታናሽ ወንድም አገኘ። ጽናት ከገጠር ሄዳ እንግዲህ በዛብህና በቀለ ከደበደቡት በኋላ ጽናት ለምንድን ነው የተደበደበ በማለት ቁጣዋን አንስታለች። በሌላ በኩል ቅዱስ ጓደኛው ተደብድቦና መሬት ላይ እንደዛ ተዘርሮ ሲያዩ በጣም ደንግጦ ነበር። ምሩ ትዕግስቷ ከአቅሟ በላይ ሲሆንባት ዛሬ ግን ሀማቷና አስቀያሚ ቃላት የሚባል መልሳላታለች። ታዲያ ለምንድን ነው ወደኋላ የምታፈገፍጊው? እውነቱ ሊወጣብሽ ስለሆነ ነው አይደል ብላ ስትናገራት እስካሁን እኔ ሀማቴ ነሽ፣ በዛ ላይ ደግሞ የናሆም እናት ነሽ ብዬ አክብሬሽ ነበር፣ አንቺ ግን ልትከበር ያልቻልሽም በማለት አላስፈላጊ ቃላቶችን ስለመለሰች እንግዲህ ምርመራ እሽ ብላ ልትመረመር የነበረውን ሳትመረመር ቀርታለች። በሌላ በኩል አለምም እንግዲህ ለባለቤቷ ደውላ በጣም አመናጨቀችኝ፣ ያችን መላክ ናት የምትላት ምራት እያለች ነገሩን ስታቀጣጥለው ነበር። በሌላ በኩል እንግዲህ ኪራ ከበዛብህና ከበቀለ ጋር እያወራ እያለ ፊት ለፊት እንግዲህ መጥተው መንገድ ይዘጉበታል። ምን አስባችሁ ነው ዞር በሉልኝ እንጂ ቢላቸው ሊሰሙት አልቻሉም። እነሱም አንተ የከተማ ቦቅቧቃ ምንድን ነው ለሁለት ስለመጣን ፈርተህን ነው አይደል በማለት እንግዲህ ይናገሩታል። ኪራም ማን ነው ቦቅቧቃ እስኪ ግጠሙኝ በማለት እንግዲህ ጉልበቱን ለማሳየት ይሞክራል። ቅዱስም እንግዲህ አብሮት ነበርና እሺ እኔ ቆይ ሽንት ቤት መጸዳጃ ተጠራርቼ ልምጣ በማለት ጥሎ ሲሄድ ነበረ። ይህንን አጋጣሚ በመጠቀም እንግዲህ በዛብህና ያ በቀለ ወንድማማች ሆነው ኪራን እንግዲህ በሽመል ጭንቅላቱን የከሰከሱት። ኪራ እንግዲህ በቀለን ደብድቦታል ማለት ይቻላል። በጥፊ ስለመተው እንግዲህ የበዛብህ የተባለ ታላቅ ወንድሙ ደግሞ ለምን ወንድሜ የተነካው በማለት በያዘው እንግዲህ ቡሽ ከረዛ ማንጅራቱን ተመቷል ኪራ። ኪራ እንግዲህ በአንድ ምት ነበረ ራሱን ስቶ የወደቀው። ከዛ ምን ሆነ ብለው እንግዲህ ሁለቶችም ከደበደቡት በኋላ ጤንነቱን እንኳን ሳያረጋግጡና ምንም ሳያስቡልን ነበር ጥለውት ከዛ አካባቢ የተሰወሩት። ሞተ እንዴ በማለት ያ በቀለ የሚባለውም ሲርበተበት ነበር። ቅዱስም ተመልሶ ከመጣ በኋላ እንዴ ኪራ ኪራ በማለት ጮኋል። በሌላ በኩል እንግዲህ ናኦል የሚባል ታናሽ ወንድም መጥቷል። አባቱን እየፈለገም ይገኛል። አቶ ተሾም የሚባል ሰው በዛ አካባቢ አይታችኋል እያለ አካባቢ ያሉትን ሰዎች እየጠየቀ ነው። የጎዳና ህይወት በጣም ጥሩ ነው፣ ምርጥ ነው ብዬ እንደዚህ ልሰክሳችሁ አልፈልግም። እኔ ጥሩ ምርጥና የአራዳ ልጅ ነኝ። አዎ የአራዳ ልጅ ነኝ። ራሴን ሳላካብድ መቼም አልነግራችሁም። ግን ደግሞ እንደዚህ ስላችሁ እኔ እያሳደገኝም ያበላኝም ያጠጣኝም ጎዳና ነው። ይቺ ጎዳና ለእኔ ብዙ ነገር ሰርታልኛለች እና አሁን አባቴን እየፈለግኩ ነው። እናቴ ያወጣችልኝ ስም ናኦል ነው በልጅነቴ እና እሷን እየፈለግኩ ነው ማለት እንግዲህ ሲጋራውን እያጨሰ መንገድ ለመንገድ ይራመዳል። ያ የጎዳና ተዳዳሪ ስፒድ ተብሎ የሚጠራውም ግለሰብ ለስራ ባልደረቦቹ ይደውልና እንግዲህ አካባቢውን እየፈለግኩን ነው፣ የሆነ ነገር ከገጠመኝም እንግዲህ ጠቅ አድርጋለሁ ስልኩንና ሩዋንዳን አድርገው አካባቢውን አታስቡ በማለት እንግዲህ አብረው ላደጉ ህዝቦች እንደዛ እያለ ያሳውቃቸዋል። ለማንኛውም መልካም እድል ብለው ይሸኙታል። አንዳንዴ እንግዲህ እንደዚህ በሚገኘው ልብስ ፏ ብትን እንላለን። አንዳንዴ ደግሞ በምንመገበው ምግብ ተሳስበን እርስ በራሳችን አለን አንተ ተበስን የተበስ ተባብለን እና ያደግነው ጎዳና ላይ ግን አሁን መፈለግ አለብኝ አባቴን እናቴንም ቢሆን እያለ መንገዱን ጀምሯል። ዛሬ ደግሞ አንድ በህይወቴ ማግኘት የምፈልገውን ነገር ለማግኘት እየሄድኩ ነው። ባላገኘው እንኳን ችግር የለውም ብቻ መፈለግ አለብኝ ብሎ ጉዞውን ጀምሯል። ኒናም እንግዲህ እየሮጠች ነበረ። ናቲም አያትና ቆይ ግን አንቺ ምንድን ነው እግሬ ታሟል ብለሽ አልነበረ ወይስ ደግሞ አውቀሽ ነው ያና ሁሉም ሙዝና አስቤዛ ስታስመጭኝ የነበረ በማለት ያፋጥጣታል። ኒናም እንግዲህ እባክህ ውሻ እኮ አይቼ ነው ደንግጬ ነው እንጂ ታምሜ ነበረ ብላ በር ስር ይጨቃጨቃሉ። እሱም እንግዲህ ለማንኛውም ይህን በር ክፈችልኝ በማለት የነ ኪራን በር እንድትከፍትለት ያደርጋል። ናቲም እንግዲህ እንደተለመደው ወደ ውስጥ ከገባ በኋላ ስፖርት እሰራለሁ እያለ አንዳንድ ነገሮችን ማንሳት ጀምሯል። ኒናም እየመጣች እንግዲህ ራሱን ዝቅ ዝቅ እያደረገችው ነው። አሁን አንተ ምን ሆነው ስፖርት የምችለው? ስፖርት እሰራለሁ ብለህ ይልቅ እዚህ ጋር ያለው ወገብህ ምናምን ቁመት መጣ እንዳይደለ ለማንኛውም ራስህን እየጠበቅ እያለች እንግዲህ በውጫዊ አካሉ ብቻ ትመዝነዋለች። ናቲም አንቺ እኮ ውጫዊ ነው የምታይ፣ ውስጣዊ ልቤን እኮ ጥንካሬን እንዲሁም ደግሞ ሰላም መሆኔን አትመለከችም። እስኪ አንዳንድ ጊዜ ወደ ውስጥም ተመልከች ይላታል። እስኪ ይልቅ አሁን ግቢና እስኪ የሆነ ነገር ሰርተሽ አብይኝ ሲላት ጭራሽ እኔ እንደ ሚስት ልታዘኝ ትፈልጋለህ እንዴ በማለት ጥለው ትገባለች። ናቲም ጭራሽ ሚስት መሆን ያምርሻል እንዴ? አንቺን አግብቼማ ስቀጠል አልሆንም እንኳን አግብቼ ሳላገባ ራሱ የምታቃጥኝ ይበቃሻል በማለት እንግዲህ ኒና ተናዳ ወደ ውስጥ እንድገባ አድርጓል። ኪራም እንግዲህ ከተደበደበ በኋላ ጽናት እንግዲህ ወደ ቤታቸው አስገብተውት ነበረ። ማን የደበደበ በማለት ስትጠይቀው እኔ አላቃቸውም፣ ግን መንገድ ላይ አስቁመውን ነበረ ስንመጣ በቀደም ይላታል። እሺ ያ በቀለ ነው መቼም ብላ ጽናት ጠረጠረችና ማን በቀለን ያልሽው? አይ በቃ ችግር የለውም በማለት እንግዲህ ዝም ትላለች። ታዲያስ አባቴ ስትለው ለአባትሽማ ነግሬያቸዋለሁና እስኪ እኔ ጉዳዩን እፈታዋለሁ በማለት እንግዲህ ወጥቷል ይላታል። ለማንኛውም ችግር የለውም በቃ አረፈ በማለት እንግዲህ ዝም እንዲል ታደርገዋለች። ምሩና ሰኑም እንግዲህ እያወሩ ነው። እኔ የምልሽ ምሩ ግን በቃ እኔ ክፉ ሰውየው እንኳን አይደለ እያለች እንግዲህ ምሩን ሰኒን እየጠየቀቻት ነው። አማቴ በጣም ጥሩ ሰው ነበረች እኮ በፊት፣ አሁን ላይ በጣም ጨካኝ እየሆነች ነው። ምን ባረጋት ነው የሚሻለው? እኔ እኮ ጉዳዩ ከአቅሜ በላይ ሆነብኝ በማለት እንግዲህ ለምሩ ታጋራታለች። ለማንኛውም እስኪ ሂጂና ተመርመሪ፣ ደግሞ ቆየሽ ብላ ሌላ ነገር እንዳታረግብሽ። አሁን እኔ ብመጣ ሌላ ችግር ነው የምታስከትልብሽ፣ ብቻሽን ለምን አልመጣሽም ብላ ደግሞ ነገሩን ታባብሰዋለች እና እኔ ተከትዬሽ ልመጣ አልችልም፣ ግን ሂጂ ትላታለች። ምሩም በቃ ችግር የለውም እስኪ ደግሞ ሳትመጣብኝ ልሄድ ትልና ትሄዳለች። እንዲሁም ደግሞ አንድ ሰው እስከ ማንነትሽ ከተቀበለሽ በቃ ለሌላ ሰው ጥሩ ሰው ለመሆን አትሞክሪ ብላ መክራ የነበረ እህትሽ በማለት እንግዲህ ለሰኑ ትነግራታለች። አንቺም እንደዛ እንዳትሆኝ መፈራለሽ፣ እህቴ በጣም ሰው ትወድ ነበረ። ከጊዜ በኋላ ግን እንደዚህ ጨካኝ የሆነችና አንቺም በራስሽ ውበትና በራስሽ ማንነት ብቻ ኖሪ ትላታለች። ምሩም እንግዲህ ወደ አማቷ ሄዳለች። ሰኑም እንግዲህ ወደ እነ ጽናት ቤት መሄድ አለብኝ ብላ ትሄዳለች። ሰኑም እንግዲህ ከነ ጽናት ቤት ከደረሰች በኋላ የአናውል የሚባለው የጎዳና ተዳዳሪ ታገኘዋለች። እኔ የምልሽ እህት እዛ አካባቢ አቶ ተሾመ የሚባል አካባቢ ሰው ታውቂያለሽ እንዴ ሲላት ተሾመ ተሾመ ማን ነው የኪራ አባት ነው እንዴ ብላ ትጠይቀዋለች። ይሆናል በማለት እንግዲህ ምንጭቅጭቅ አድርገውም ነበረ። እዚህ ሰፈር ያላችሁ እንዴ ሁላችሁም እንደዚህ ናችሁ ይላል። ከዛ ቀደም ብሎ እንግዲህ ቤዛን አግኝቷን ነበርና ቤዛንም ሲጠይቃት እንደዚሁ አላውቀውም እኔ ራሱ ለዚህ አካባቢ አዲስ ነኝ በማለት መልሳለን ነበር። ለማንኛውም ስልክሽን በእጅሽ ይዘሽ መሄድ የለብሽም እሺ፣ ጀለሶች እኮ ሿሿ ሊያደርጉሽ ይችላል በማለት ቤዛን ስልኳን ወደ ኪሷ እንድታስገባና በቀላሉ እንዲሰርቃትም አድርጓል። ያናውል የተባለ የጎዳና ተዳዳሪ እንግዲህ የቤዛን ስልክ ከሰረቀ በኋላ ኒናንም ምንችፍ ለማድረግ ሲሞክር አጅሪት ኒና ግን አልተቻለችም ነበር። እሷ እንግዲህ ያገኘ መስሎ በመንገድ ላይ ሆኖ ሲላከፋት ፌስታል ይዛ ነበረ። ያ ፌስታል ግን ቆሻሻ ነው። እንግዲህ መንጥቋት ከሄደ በኋላ ኒና በጣም ጮኻ ነበረ። ሞኝ አሁን ያገኘ መስሎት ነው አይደለ ሊበላ እሱ አሁን የቆሻሻ ፌስታል እንደሆነ ሲያውቅ ምን ይሰማዋል በማለት እንግዲህ ለራሷ መንገድ ላይ ቆማ ከትፍ ላይ እየሳቀችም ነበር። በሌላ በኩል እንግዲህ ኒና ለጽናት ደውላ እኔ ምልሽ ያቺ የኪያ እህት እኮ ድሬዳዋ ተሳፈረች የለችም ማንም የለም በማለት እንግዲህ ታሳውቃታለች። ጽናት ግን ኪራ እንዴት ነው ሰላም ነው አይደል በማለት ስለ ኪራ ደህንነትም እንግዲህ ጠይቃታለች። ጽናትም ሁሉ ሰላም ነው፣ ራሽን ጠብቂ፣ ቤቱንም ጠብቂ በማለት እንግዲህ አሳስባታለች። ዳዊትም እንግዲህ ወደ እነ ጽናት ቤት ይሄዳል። እኔ የምልሽ ጽናት ኪራን ማነው የደበደበው ማለት ሲጠይቃት እነዛ እነ በዛብህ ናቸው እንጂ ትለዋለች። እንዴ እነሱ ደግሞ አላበዙት፣ እኔም እኮ የምሄደው ነው አብሬ። ታዲያ አባትሽ ሲላት አባዬና ቅዱስማ ሄደዋል ለማናገር በማለት ትመልስለታለች። ዳዊትም እንግዲህ እኔም አብሬ መሄድ ነበረብኝ በማለት ራሱን ይጠይቃል። ለማንኛውም ያው ገበያ ሄደሃል ተብለ ስለነበረ አልጠየቅንህም ትለዋለች። ዳዊትም ይፎክራል። በቃ እነዛ ሰዎች ደግሞ አበዙት፣ ምንድነው ነገራቸው በማለት አሁንም እያሰበ ነው። ካልሆነ በሽማግሌ ምናምን ይፈታል፣ በቃ ተው እስኪ ጉዳዩን አባዬ ይፈተዋል፣ አናገራቸዋለሁ ብሎ ሄዷል አለችው። እንግዲህ በዛብህና በቀለም በጣም ተናደው ነበር የተመለሱት። በዛብህ የተባለው ታላቅ ወንድም ከፊት ከፊት መንገዱን በጣጥሼው ካልሄድኩ ይላል። በቀለ ከኋላ ከኋላ ሊከተለው አልቻለም። እንዳትከተለኝ ይለዋል። ከዛ እንደውም ቆማልና መንገድ ላይ በጥፊ ይደበድበዋል። አንተን የምታስደበድበኝ፣ አንተን የምታስደፍረኝ፣ አንተ ወራዳ እያለ እንግዲህ ጥሩ የሆነው ወንድሙን ክፉ ለማድረግ እየሞከረ ነው። ለምንድን ነው እግር ስር ሄደህ የወደከው የተደፋው? ለምን ይቅርታ ትጠይቀዋለህ? ይለዋል። እንዲህ በቀለ ደግሞ ታዲያ ወንድሜ ትልቅ ሰው ነው እኮ ለዛ ነው የተደፋሁት፣ ይቅርታ የጠየኩት ለዛ ነው በማለት እንግዲህ ያሳውቀዋል። ቢሆንስ ታዲያ ያችን ልጁን ከተማ ሰዶ ታዲያ እንደዛ ስትሆን ለምን ይቅርታ አላለንም እኛን በማለት ይደነፋል። እንግዲህ ጽናት ሌላ ሰውና ወደ ከተማ ሄዳ ስላገባች ሌላ ሰው ይህ በዛብህ የተባለ በጣም ተናዷል። ለምን ይህንን ወንድም ነቃ ሌላ ሰው አገባሽ በማለትም እንግዲህ ቂም ይዟል። ይህ ቂም ደግሞ ምንም ሊወጣለት አልቻለም። ባያት ቁጥር ይባስ ብሎ ይባባስበታል ጉዳዩ። በሌላ በኩል ቲናና ዋንትያ ካፌ ተገናኝተው ነበር። እንግዲህ ናቲ እንግዲህ ያቺ ዋንትያ የተባለችውን በጣም ሀብታም አድርጎ ነው የሚስላት። የሀብታም ነገር መቼስ እንደዛ አይደላችሁ በመኪና ለምን አትሄጂም እያለ ያናግራታል። ናቲ አንተ እንደምታስበው እኔ በጣም ሀብታም አይደለሁም፣ ግን ደግሞ ያው ስራ አለኝ፣ ስራዬን ደግሞ በአግባቡ እሰራለሁ። በዛ ላይ ሰነፍ ነህ መሰለኝ፣ ሰነፍማ መሆን የለብም እያለችው እየመከረችው ነው። እንዴ እናንተ ሀብታሞች እኮ በቃ ገንዘብ አላችሁ፣ ምን ችግር አለው? ምንድን ነው የሚከፋችሁ የሚቸገራችሁ? እያለ ማዋራት ጀመረ። እንዴ እኛም እኮ ሀብታም ብንሆን ደሞዙ ቀጥታ ወደ ባንካችን አይገባም ስትለውም ነበረ። የሰራተኛ እንዲሁም የአለቃ ደሞዝ እንዴት እንደሆነ እያስረዳችሁ እያለ ምንም ቢሆን እናንተ ከኛ ትሻላላችሁ ይላታል። ናቲ እንደምታስበው አይደለም፣ ይልቅ ጠንክራ ስራ፣ ምክንያት አታብዛ ትለዋለች። አባቴም እንደዛ አድርጎ ይመክረኛል ስትለው ልክ ነሽ፣ የትላልቅ ሰዎች ምክሮች ይመቸኛል ይላል። ያናውል የተባለ እንግዲህ ከሰኑ ጋርም የሚፈልገው ጥያቄ አላገኝ ሲል ጥሏን ነበር የተጓዘው። በሌላ በኩል ናቲና ዋንትያ እንግዲህ እየተሳሳቁ ነው ድራማው ያበቃው። የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ።